ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ድንችን ደግሞ በሚጣፍጥ መልኩ እንደዚህ ለብ ለብ አድርገነው በጣም ትወዱታላችሁ፣ አጣፍጠን እንሰራዋለን። እንግዲህ እንደ አማራጭም ይሆናል ብዬ ዛሬ እሱን ነው ይዤላችሁ የመጣሁት። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ የሚደርስ ይሆናል። እንግዲህ ስራዬ ከተመቻችሁ ሁላችሁም like አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው። እዚህ ጋር የተወሰነ ድንች እንዲሁም ደግሞ ካሮትና ቲማቲሙ ደግሞ የተወሰነ ገንፈል እንዲልልኝ አድርጌ ጥጄዋለሁ። ይኸው ይሄን ያህል ሲሆን ያው ቲማቲሙ የተወሰነ እንትን እንዲልልኝ ስለሆነ የፈለግኩት አወጣውና ሌሎቹን ትንሽ አበስለዋለሁ። ይኸው እንደዚህ ሆኖ ካሮቱ ቀረት ቢለውም ቆንጆ ስለሆነ ድንቹም ይበቃዋል ብዬ አውጥቼ ልጬ ደግሞ ይዤ ተመልሻለሁ። ድንቹ አነስ አነስ ያለ ስለሆነ የኔ እንደዚህ ሁለት ሁለት እያረኩ ነው የምከፍለው። የእናንተ ድንቹ ተለቅ ተለቅ ያለ ከሆነ እንደምትፈልጉት አይነት አካተፍ መክተፍ ይቻላል። ካሮቱንም ጎላ ጎላ እያረኩ ነው እየከተፍኩት ያለሁት። ይኸው እንደዚህ አድርጌ ካሮቱን ከትፌዋለሁ። እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ አድርገን ነው እንግዲህ በዋና ግብአትነት የምንሰራው። ቃሪያውንም ትንሽ ደቀቅ አድርጌ ነው፣ ቃሪያ ትንሽ በዛ አድርጌዋለሁ። ሁለት ተለቅ ተለቅ ያለ ስለሆነ ግን ያጣፍጠዋል በኋላ ላይ። ይኸው እንደዚህ አድርጌ ከትፌዋለሁ። እዚህ ጋር የምሰራበትን መጥበሻዬን ጥጄታለሁ እና እሱ ላይ ነጭ ሽንኩርት አደረግኩበት። ከዛ የተወሰነ ዘይት አረኩበት። ነጭ ሽንኩርቱ እንደዚህ አድርገን ስናቁላላው ጣዕሙ በኋላ ላይ ቆንጆ ያደርግልናል ወጣችንም ማለት ነው። ከዛ ቀይ ሽንኩርት ጨመርኩበት። ያው እንደ ቲማቲም ለብ ለብ ከዚህ በፊት እንደሰራሁት እንደሱ አድርጌ ነው የምሰራው። ለምን ድንቹም ስለበሰለ የተወሰነ ስለበሰለ ካሮቱ በጣም መብሰል የለበትም። ለዛ ነው። ሽንኩርቱን ይህን ያህል ካቁላላነው በኋላ ቲማቲሙን አንዱን ቲማቲም ማለት ነው እንደዚህ ደቀቅ አድርጌ ከትፌ በኋላ ላይ ሶስ ኖሮት እንዲያባላን ማለት ነው። ለዛ ነው ቲማቲሙን የጨመርኩት። ከዚህ በላይም በርከት ማድረግም ትችላላችሁ። ሶሱ እየበዛ ሲሄድ በደንብ ያባላል። አሁን ትንሽ በርበሬ አንድ ማንኪያ በትንሿ ማንኪያ ጨምሬበታለሁ። ከዚህ በፊት ቲማቲም ለብ ለብ በዚህ መልኩ ሰርቼው በጣም ወዳችሁት ነበረ። ዛሬም እንደሱ አድርገን ነው የምንሰራው። ከዛ እንደዚህ ከተፍኳቸውን ድንቹንና ካሮቱን ጨመርኩና አንድ ላይ ደግሞ ትንሽ በቁሌቱ እናበስለዋለን። ቁሌቱን ሳብ ሲያደርግ ጣዕሙ ቆንጆ ስለሚሆንልን ማለት ነው።
ይሄን ያህል ከቁሌቱ ጋር ካበሰልነው በኋላ ከዛ እዚህ ጋር ውሃ ጨመርኩበት። ውሃ ትንሽ ጨመርኩበት፣ ትንሽ መብሰል ስላለበት እና አብሮ ሲዋሃድ በደንብ ሶስ እንዲኖረው ብዬ ነው። ቲማቲሙን ካበዛችሁት ግን ውሃ ብዙም ባትጨምሩበትም ትችላላችሁ። ከዛ እዚህ ጋር ተወሰነ ጨው ጨመርኩ የሚበቃኝን ያክል፣ እንዲሁም ደግሞ ቁንዶ በርበሬ እና እናንተ ያጣፍጥልኛል ደግሞ የምትሉትን ደግሞ እዚህ ጋር የሮዝመሪን ቅጠል መጨመር ትችላላችሁ። የምትፈልጉትን ነገር ብትጨምሩበት ያጣፍጠዋል። ከዛ እዚህ ጋር ሽንኩርት ዝም ብዬ በክብ በክቡ ገርደፍ አድርጌ ጨመርኩበት ከላይ። አንዳንድ ጊዜ ነጭ ሽንኩርት ከላይ ሲሰማ በጣም ደስ ይላልና ለዛ ብዬ ነው። ከዛ መጨረሻ ቃሪያ የከተፍነውን ቃሪያ ትንሽ እኔ በዛ አድርጌ ያለው ያ ኮስተር የሚያደርገውና ጥሩ አድርጎ ስለሚያባላን ማለት ነው። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ አብሶ ድንች ለምትወዱ ሰዎች ደግሞ በጣም ደስ ይላል እና እንደዚህ አድርጋችሁ ደግሞ ሰርታችሁ ብትመገቡ በጣም ነው የሚጣፍጠው። አሁን ደግሞ በቃ ላይ ደግሞ አድርገነው ደግሞ እናቀርበዋለን። ይኸው እንደዚህ አድርጌ እንግዲህ አቅርቤዋለሁ። በጣም ቆንጆ ነው፣ እንደ አማራጭም ይሆናል። ስንፈልግ በእንጀራ ብንፈልግ ደግሞ በዳቦ መመገብ እንችላለን እና ሲያዩትም ለዓይንም በጣም ደስ ይላል፣ ሲበላም በጣም ነው የሚጣፍጠው። እንግዲህ እስካሁን ከኔ ጋር ደግሞ ስለነበራችሁ ስለምትከታተሉኝ እጅግ አድርጌ ከልብ የሆነ ምስጋና አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ። ስራዬ ከተመቻችሁ like ብታደርጉ ስራዬ ሰዎች ዘንድ ይደርስልኛል። እንደዚህ የሚጣፍጥ የድንች አማራጭ እንግዲህ እንደዚህ ለጾም ሰዓትም የሚሆን እንደዚህ ሰርታችሁ ተመገቡ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።